ነው የሚያሯሩጥሽ? ማን ነው የሚያባርርሽ?
እና ነው ናቸው አሊኮረኩሩኝ።
እና ቀስ አትይም እንዴ? ጥርስሽ የሚያልቀው እዚህ ደረጃ ላይ ነው። አንቺ ልጅ።
አንተ ደግሞ ሳይጀመር አታሟርትበት እንዴ።
አቤት ሳይጀመር እንዴ? በጥርስሽ ቁጥር ልክ 32 ጊዜ ልፈርጪ ነው እንዴ? ሳይጀመር
አስበኸዋል? 32 ጊዜ ስፈርጥ።
እሺ ሳሎን አትምጡ ትላላችሁ። ከዛ ደግሞ እዚህ እያሽካካችሁ እንቅልፍ ትነሱኛላችሁ።
ውይ ሶሲ በጣም ይቅርታ።
ከዚህ በኋላ ግን ብትስቁ ሳሎን ነው የምመጣው። እሺ
ሶሲዬ ሙች ደግሞ በቃ ሂጂ ተኝ።
ይሻላችኋል።
አይ በቃ ቤቴ daycare ሆነ። አንቺ ስንት ያምሻል እንዴ? ዛሬ ሰላም ማደር አልፈለግሽም መሰለኝ። በጠዋት የት ሄደሽ?
ልብስ ላሰጣ ታች ወርጄ ነበረ። ወተት ልግዛልህ?
አልፈልግም።
እሺ ቁርስ ደርሷል ላቅርብልህ?
አልፈልግም።
እሺ ምን ፈልገህ ነው?
ቤቴ እኮ ነው። ነው ወይስ የአንቺ ግዛት መምጣት አልነበረብኝም?
ኪሩቤል ደህና ነህ ግን?
ምን አገባሽ?
አንተን በደንብ ነው የማውቅህ። የሆነ ነገር ስትሆን ፊትህ ላይ አውቀዋለሁ።
ምንም በቃ ዝም ብዬ ነው የደበረኝ።
እኔ ሲደብረኝ አባቴ ምን እንደሚያደርግ ታውቃለህ?
ግን አንቺን ያረጋጋሽ ነበር?
አዎ። የሚያቅፍ ሰው ትፈልጋለህ?
እሺ።
ልቀፍህ?
ዛሬ ማቅፈልኛል። አረ ለምን ተቃቀፉ እንጂ ደግሞ ስታምሩ ከዓይን ያውጣችሁ።
እናመሰ
ቤት ይኸውልሽ፣ ትላንትም ዛሬም ነገሩ አንቺ እንዳየሽው አይደለም።
ወይኔ አስረዳኝ እስኪ፣ እንዴት ነው ያሰብኩት? እስኪ ንገረኝ።
እሺ ወደ ሳሎን እንሂድ።
ምን ነው እዚህ ሰውን ጽናት ይደብራታል?
ቤቲ ምን ነካሽ?
ወይ ካልሆነ እኔ ልውጣ።
ምን ነው አንድ ላይ ስታይኝ ቅናት አንጨረጨረሽ? Complex ሽ ተንጫጫ?
አይ ወጥ ስለሰራ ስለሆነ እንዳይሸታችሁ ብዬ ነው።
ጽናት ዝም ማለት ትችላለሽ?
እሺ እዚህ ስትርመጠመጥ ትቆያለህ ወይስ?
እሺ በቃ እንውጣ።
እራት ይቅረብ።
ምን ሆነሽ ነው?
ምንም፣ እራት ላቀርብ ነበረ። ሳሎን ትመጣለህ ወይስ?
አዎ፣ ግን እስኪ መጀመሪያ ቁጭ በይ፣ ላወራሽ እፈልጋለሁ።
እኔ?
አዎ፣ ብዙ አትቆይም። ይኸውልሽ ጽናት፣ መቼም ቅድም የተፈጠረው ነገር በስህተት እንደሆነ ይገባሻል። ትንሽ ስሜታዊ ሆኜ ስለነበር ነው።
የቱ ስህተት?
ቅድም kitchen ያወራነው።
ታውቃለህ፣ እኔ እኮ እረሳለሁ። ምን አውርተን ነበር?
አልሰማውም ለማለት ነው።
ባለፈው በጥፊ ከመታኝ በኋላ እኮ የማስታወስና የመስማት እክል አጋጥሞኛል።
እየቀለድሽ ነው? አሀ ለካ በጥፊ መትቼሽ ነበር።
ለአንተ እኔ ቀልድ ነኝ አይደል? ለእኔ ግን ሰው ነኝ። ስትመታኝ የሚያመኝ፣ ስትሰድበኝ የሚሰማኝ።
ፂ አንቺ ለእኔ ከሌላውም ሰው በላይ ነሽ። ግን የተሰማንን ነገር በተሰማን ሰዓት እንደተሰማን አድርገን መናገር ስለሚከብድ ነው።
አረ ችግር የለውም። ፊቴም ከመልመዱ የተነሳ እኮ ጡንቻ ወጥቷል። ደግሞ ሚስጥርን ብትነግረኝ እንደምደብቅልህ ታውቃለህ።
እኔ እንጃ፣ ህይወት አንዳንዴ ውስብስብ ናት። በማናውቀው ቀኖና የተሞላች ናት።
ሁሉንም ነገር ካከበድ ነው ከባድ ይሆናል ይላል ናሆሜ።
የምር አባባል ነው እሱ።
መጀመሪያ ያለው ግን ናሆሜ ነው።
ከምሩ ወስዶ ነው አልኩሽ።
በቃ የማንም ይሁን ብዙ የሚያከራክረን ነገር እያለማ በዚያ እንጣላ።
ጸቡን እኮ አንቺ አሁን ጀመርሽው።
ምን ብዬ?
እኔ ቁም ነገር እያወራሁሽ አንቺ ተረት ተረት ትነግሪኛለሽ።
እሺ ምንድን ነው ያልከኝ? ንገረኝ። ለምንድን ነው እንደሱ የምታየኝ? ዛሬም ልትመታኝ ነው?
ትፈሪኛለሽ?
ማ እኔ ጽናት? የአባቴ ልጅ እኮ ነኝ።
ጽናት አለቃሽ ነኝ፣ አትርሺ።
ውይ ረሳሁት እኮ። ምን ልታዘዝ አለቃ?
የምር ሁሉንም አስረሳሽ።
ዋናው እሱን መርሳት አይደል?
አንቺ ግን ሳሎን የሚጠብቁሽን ሰዎች ረስተሻቸዋል።
ወይኔ ኧረ ልሂድ፣ በረሃብ ሞተው እንዳይሆኑ።
ታዲያ ይኸውልሽ ከሞቱም ስትደርሺ መጮሽን እንዳትረሺ።
ግን ኪራ ሶሲ የት ሄዳ ነው?
አላውቅም።
እሺ።
ኦ አሰሪና ሰራተኛ አንድ ክፍል ናችሁ።
ምን ችግር አለው?
እራት ላቀርብ ነበረ፣ ትመጫለሽ?
አይ አልፈልግም። ሂጂ ውጪ በቃ። አንተ ቀኑን ሙሉ ስጠፋ የት ነው የጠፋችሁ እንኳን አይባልም አይደል?
አይ ከራስሽ ጋር እኮ ጊዜ ማሳለፍ የፈለግሽ መስሎኝ ነው።
እሺ እሱን ተወው። ቢያንስ ማታ የተፈጠረው
በቃ ሳሎን እንሂድ፣ እኔ እራት ልብላ።
አሁን ብትሮጥም አንዴ ወጥመድ ውስጥ ገብተሃል።
እንዴ ኪራ ኪራ ኪራ፣ ምን ሆነህ ነው እዚህ የተኛኸው?
ምንም ስላልተመቸኝ ነው።
እና ካልተመቸ ማሚ ክፍል ገብተህ አትተኛም እንዴ?
ምንም አልሆንኩም እኮ።
ቢያንስ እንኳን ብርድ ልብስ አምጪልኝ አትለኝም? ምን ሆነህ ነው ባዶህን የምተኛው?
ድንገት ነው እንቅልፍ የወሰደኝ።
ብትታመምስ? እሺ።
አረ ጽናት አረጋጊ።
እንዴት ላረጋጋው? አንተ እንደዚህ ሆነ እያየው ሁሉም እኮ የኔ የኔ ሲሉ ራስህን አሳጡ። ይኸውልህ ኪራ፣ በቃ ለሁሉም ቦታ ቦታቸውን ንገራቸው። አንተ ትልቅ ሰው ነህ፣ እነሱም ደግሞ ትልቅ ናቸው። የራሳቸውን ህይወት ይኖሩ።
ጽናት ምንድን ነው ዛሬ መታሃት ነው?
አረ እኔ አልመታኋትም። ከእንቅልፏ ሳትነቃ ነው መሰለኝ የመጣችው።
ምንድን ነው የተፈጠረው? ቆይ
ስነሳ ሶፋ ላይ ጥቅልል ብሎ ያለ ልብስ ተኝቷል። እንዴ ልጁን ይተውት በቃ ምን አድርግ ነው የሚሉት? እነሱ ባያስቡለት ነው ያስብለታለሁ። የእናቱ አደራ አለብኝ።
ጽናት ተረጋጊ።
ተዋት ኪራ፣ ተናግራ ይውጣላት።
ኧረ ተይው፣ ይሄ እንደሆነ እኔ ላይ ብቻ ነው ኃይሉ። ማንም ሲፈነጭበት እየመጣ ዝም ይልና እኔ ደግሞ የእሱን ልመወጫ ነኝ። ስማኝ፣ ራስህን አስከብር እሺ።
ጽናት እንደዚህ ስትናደድ አይቻት አላውቅም።
አንዳንዴ ዝም የሚሉ እኮ ከሚለፈልፉ ሰዎች በላይ ኃይል አላቸው።
ግን ለእኔ እንደዚህ የምትቆረቆር አይመስለኝም ነበር።
ኧረ እባክህ እሷ እኮ በጣም ነው የምታስብልህ። ባታስብልህ ኑሮ እንደዚህ የሆነች እዚህ ሲኦል የሆነ ቤት ትቀመጥ ነበር።
ሲኦል ነው ያልሽው?
አዎ፣ ለዚህ ከዛም በላይ ነው።
እሱስ ልክ ነሽ።
በተደጋጋሚ ልትወጣ ትልና የእናት ቃል ትዝ ይላታል። ጽናትን አንተ ከምታስባት በላይ በጣም ጥሩ ልጅ፣ ቅን፣ ለሰው አሳቢ ናት። ይህንን ቅንነቷን ደግሞ አንተ ለንዴት ማብረጃ አደረግከው።
ምን ላድርግ ምሩ፣ ጨነቀኝ እኮ።
አሁንም ቢሆን ጽናት እንዳለች ንቃ። ህይወት አትደገምም። ለራሱ ያልሆነ ደግሞ ለሰው መኖር አይችልም። ይህንን አስብ።
እኮ አእምሮ የተጨናነቀብኝ ምሩ፣ ምን ላድርግ?
እኔ እሱን አላውቅም። አንተ ግን ራስህ ነው። በቃ አሁን ጽና ብቻ ትመጣ።
በቃ እኔም ወደ ቤተ ክርስቲያን ልሂድ።
ኡፍ ቀኑ እንዴት ነው የሚደብረው! ቆይ እዚህ መሆን ስጀምር እንደ አበሻ የሆንኩ ነው እንዴ? በእቅዱላ እኮ መመራት አቆምኩኝ። አሁን እንደምንም ብዬ ያሰብኩትን ነገር ማሳካት አለብኝ።
ሶሲላ ይላል። ዛሬ ደግሞ ቤት ውስጥ ማንም የለም።
እኔ ስታይን ጸሐፊ ይመስላሉ።
ዛሬ በነገራችን ላይ crush ን አግኝቼው ነበር። ምን ተስኖትን ነው ያኔ ጩጬ እያለን ትምህርት ቤት ታፈቅሮ የነበረው ልጅ።
አታብራራልኝ። የት ነው ያገኘው? ምን እየሰራ ምናምን እንድል ነው። እኔ ኪራን ብቻ እንደምወደው ታውቃለህ።
በጣም አሪፍ ጥያቄ ነው። የተገናኘ ነው ጀለስ ጋር PlayStation ሊጫወት መጥቶ ነው። ያው አንቺ ከበፊትም PlayStation ሲጫወት ምናምን ታደናንቂው አልነበረ?
PlayStation ማለት ይሄ በእጅ የሚጫወቱት game? ዘንድሮም እንደዛ ነው እየተጃጃለ ያለው።
መጃጃል አልሽው? ጓደኛዬ እኮ game zone ከፍቶ ነው።
እዛ እኮ በየቤታችን አለን።
ሲጀመር ሀበሻ ለሁሉም ነገር ወረፋ ይወዳል።
እና ምን ይሁንልሽ ታዲያ? ለምን እዚህ አምጥተሽ አታድይ ነው?
እየቀለድክ መሆን አለበት። እኔ በጎ አድራጊ ተብዬ ታዋቂ መሆን አልፈልግም።
ለነገሩ የፊት ለበጎ አድራጎት አይሆንም።
ኧረ ያንተን ፊት ተብሏል። እሺ እስቲ እሱን ተውና ስለምንቴ ንገረኝ። እንዴት ነው አምሮበታል?
ደግሞ ምን ያደርግልሻል?
ለጠቅላላ እውቀት።
እና እልሻለሁ እኔ ጀለሴን ላገኝ ስገባ ይታገልልሻል ከ PlayStation ኑ ጋር።
ስለ እኔ ነገርከው?
ደግሞ ስለ አንቺ ምን እነግረዋለሁ? ምንም ያስታውሰው ነገር አለና ነው የምነግረው።
ኧረ ምንም ቢሆን የስቴት ንግስት መሆኔን ያውቃል። ስለዚህ ስላባከነው እድል ምናልባት ይቆጭ ይሆናል።
ኧረ አረጋጊው በእናትሽ። እና ዘውድሽ የት ሄዶብሽ?
በእናትህ ተወኝ።
ኧረ አረጋጊው በእናትሽ። እና ዘውድሽ የት ሄዶብሽ?
ያው ከዚህ በላይ ለሀበሻ ብርቅ ነገር የላችሁም ብዬ ነው።
ኧረ የመረጋጋት ምናምን የመፈቃቀር ምናምን እኮ ባህላችን ነው። አንስተሽ አፈረጥሽዋል።
ስለምን እያወራ እንደሆነ እየገባኝ አይደለም። ግን ይልቅ እሱን ተውና ነገ ስልኩን ወይም አድራሻውን ጠይቀህ ትነግረኛለህ።
አብሽር፣ ያስከፍልሻል እንጂ ጣጣ የለውም። ያው ስራ ነው ይገባሻል። ደግሞ ይሄ ጉዳይ ማስጨረስ ምናምን የሚባል ነገር አለ መቼም ታውቂያለሽ።
እሱ ችግር የለውም። ያኔ ግን እንደዛ ፊት ነስቶኝ ዛሬ አንበረክከዋለሁ።
ይኸውልሽ እሱም እኮ ይወድሽ ነበር፣ ግን ደግሞ ያው አንቺና ኪራ በቃ ለረጅም ጊዜ ተጣብቃችሁ ነበር። እሱ ደግሞ ኪራን ይፈራል። ኪራ ታውቂያለሽ፣ ይሄ ጓ የሚለው ነገር ከልጅነቱ ጀምሮ የነበረ እንደሆነ በአንቺ ከመጡበት ደግሞ ቀልድ አያውቅም። ግን እኔ እንጃ፣ እኔ እሺ ብሎሽ የሚንበረከክ አይመስለኝም።
ኪራማ እኮ የልጅነቴ ነው። ያስብልኛል፣ የምፈልገውን ሁሉ ያደርግልኛል። ግን ምን ያደርጋል ያቺ ጎፍጣጣ አይኑን ይዛ ከእሱ ጋር ይጃጃላል።
ፍቅር ምርጫ አይደለ? ይታደሉታል እንጂ አይታገሉትም ነው የሚባለው። ለማንኛውም እርምሽን አውጪ። ምን ትይልሽ፣ ባለትዳርና የልጅ አባት ነው። ከልጁ ጋር ነው game ሊጫወት ሲመጣ ያገኘሁት።
ምን አስቸኮለው? ቆየት ሄድበታል።
ለማንኛውም ይኸውልሽ እኔ ለቀቅ አድርጊኛ።
ልጅ ግን ደስ የሚል ነገር ነው።
ቆይ አንቺ ግን ወልደሻል እንዴ?
ማን ነው የሚያረግዘው? ማለቴ ያረገዘው ማን ነው? የወለደው ማን ነው?
ኧረ አረጋጊው በእናትሽ። በአንዴ እኮ የልጅ ልጅ አየሽ።
በቃ ተወኝ በእናትህ። ኡፍ አዝግ።
ደህና ነኝ ከአንቺ ናፍቆት በቀር። ማጽናት ደህና ናት። አዎ እኔ ሰላም ልልሻለሁ፣ አታስቢ።
ኪራ ሰላም በልልኝ።
ሶሲ ሰላም እያለችሽ ነው።
አንተ እንደውም አውራት።
እሺ ቻው።
ምንድን ነው እንዳይቆጥርባችሁ ቀዩን ይዛችሁ ነው እንደምታወሩት?
እናቴንማ ለቀቅ።
አንቺ ቆይ እዚህ ያለን አልቀንብሽ ነው?
ከመጣሁ እኮ አላወራችኝም።
ስራ እኮ ይበዛባታል ሶሲ።
ለጽናት ለጽናት ሲሆን ግን ስራ አይበዛባትም። ቆይ ግን ይቺ ልጅ ምን አስነክታችሁ ነው?
አንቺ ይኸውልሽ ጽናትን ለቀቅ አድርጊያት። እንዲ ቢረሳ ቢረሳ እሷ የምትሰራው ፈዋ ይረሳል እንዴ? በእናትሽ።
ድሮም ሆዳም እንደሆንክ አውቅ ነበረ። ለሆድም ሟች ነህ። ምሳቃችንን የሚሰርቅብን ነበር አስታወስክ? ምን ነው በፀሐይ?
ምን ነው ዣንጥላ ይዘሽ ትመጪ ነበር?
አንተ ኪራ፣ የዛን ቀን ማታ እኮ አንገቴን ባጭራኝ ነበር።
የትኛው ማታ?
ከና አየው ሞተልሽ አለች ቤታ።
ናኦሚ ዝም በል እስኪ። ቆየቱ ሌሊት ነው።
የዛን ቀን ነው ሰክረን
ተጣልተን ነበር። ለዛ ነው።
ምን ያስቅሃል?
ኧረ ምንም። እኔ እኮ የምንቴ ነገር ገርሞኝ ነው።
ለኪራ ስለ ምንቴ እያወራ እንደነበር ለመናገር ነው የሆንኩ ወረኛ።
ወሬውን መጀመርሽው ራስሽ ነሽ።
ናኦሚ፣ እኔ ለማንኛውም ባሌ ናፍቆኛል። እስኪ አጠገቡ ቁጭ ልበል።
ዛሬ ሮቤ ነዋ።
ዛሬ ደግሞ ምንድን ነው የሚያጨቃጭቃችሁ?
እንደው ግን የምር የምር አንቺ ባትኖሪ እንደው ወሬውን ማን ያወራው ነበር?
ይቺ ለዛዛ፣ እስቲ ቶሎ ቶሎ አውሪ።
እንዴ አንቺ ግን ከማን ጋር ነው የምትስማሚው?
ከኪራ ጋር።
አንቺ ዝም በይ። አንቺ መቼም አይደለም ከኪራ ጋር፣ አንቺ ይኸውልሽ ከራስሽ ጋር ራሱ አትስማሚም። እኔ እንዲህ በ10 ጣት የፈረምኩሽ።
እሳይ እሳይ።
እና ማማ ምን ነካ? በእናትህ ባሏን እያወክ።
ምን አደረግኩኝ? አሁን ምሩዬ እንዴት ነሽልኝ? በእናትሽ።
አለሁ። እንዴት ነህ?
አለሁልሽ። ዛሬ ቤት ነው ያልሽው?
አዎ፣ የትም አልሄድኩም።
አየሩ ራሱ ለነገሩ ውጡ ውጡ አይልም።
አዎ፣ በስልክ የላኩልኝን እኮ practice አድርግ ነው ያልኩት።
ፓ ጎብዘሽልኛል።
አዎ፣ ስራ አይደል እንዴ? ትንሽ እንኳን ህመሜን ካስረሳኝ ብዬ ነው።
እንዴ ኧረ ሌላ ታሪክ ምን ጀመራችሁ?
ናኦሚ ግን ለምን ወይ የሴቶች ማህበር ነገር አታቋቁምም?
ምን አንቺ ሊቀመንበር ነው የማደርግሽ ወይ ደግሞ እንትን ጥሩምባ ነፊ አይ ነፊ ነው የማደርግሽ።
ኪራይ ለምን ዝም አታስብለውም? በእናትህ።
ኧረ ሰውዬ እባክህ እረፍ፣ ሌላ ጦርነት አታስጀምርብኝ።
በቃ ተውት እናንተ።
ያለው ይበቃል። በተወጣ ነው በሰላም ያለው ነው። እና እንዴት ነው እንደጠበቅሽው ነው ወይስ ቀላል ነው?
ቆንጆ ነው?
ወዴት ልትሄድ ነው?
ጽናትን አሟታል፣ ሆስፒታል ይዣት ልሄድ ነው።
እና ታዲያ እሷ ከፈለገች ከመሰሎቿ ጋር አትጓተትም እንዴ? አንተ ምን ቤት ነው?
ምን ማለት ነው መሰሎቿ? ሶሲ፣ እኔም እኮ መሰሏ ነኝ። ሁላችንም እኮ በፈጣሪ አምሳል ነው የተመሰልነው። ደግሞ እንዴ አሟታል እኮ ትንሽ እንኳን አታሳዝንሽ?
የሚገርም ንግግር ተናግረህ ሞተዋል። በእናትህ ከፈለገች ቆይ ከምሩ ጋር አትሄድም?
ይኸውልሽ ሶሲ፣ እዚሁ ቅርብ ያለ ቦታ snack ምናምን እየበላሽ ጠብቂኝ። አልቆይም። እሺ?
ኧረ እባክህ በሆዴ እየደለልከኝ ነው።
ምኑ ከምኑ ነው የምታገናኘው?
እና ታዲያ መጀመሪያ እኮ ከኔ ጋር ነበር ቀጠሮ ያዝከው።
ታዲያ ሶሲ ቆይ በኋላ ያመኛል ብላ ቀድማ ቀጠሮ ታስይዘኝ?
እኔ አያገባኝም፣ ስለ እሷ ምንም አይመለከተኝም።
ሶሲ፣ የእኔ ግን ያገባኛል።
ስትመጣ ግን እዚህ አታገኘኝም።
የት ልትሄጂ ነው?
አሁን ባወረሳው
እንደዛ ማለት እኮ አይደለም። ምናልባት ከዛ በፊት ሌላ ቦታ ከሄድሽ ብዬ ነው።
አይ ከሌላ ሰው ጋር እሄዳለሁ።
አይ ሶሲ፣ እዚህ ቅርብ ያለ ቦታ እኮ ነው የምወስዳት። አልቆይም፣ 20-30 ደቂቃ።
አያገባኝም የትም ብትወስዳት። እዚህ ጥላ የሚሄድ በራሱ ለእኔ ያለን ንቀት ያሳያል።
አይ ሶሲ።
ወዴት ነው ጥንዶቹ?
ስለምን ጥንድ ነው የምታወሪው?
እኔ ምን ላድርግ? 24 ሰዓት ሙሉ አብራችሁ ናችሁ።
አንቺ ቆይ እንደው በእናትሽ እንዲህ እግርሽን ከሰክረሽ ከምትቀመጪ ተነስተሽ ተፍ ተፍ አትይ። ገና እየደረሰ እንዴ?
ለምንድን ነው እኔ የማደርገው?
ሴት አላመነችበትም። ይህች እኮ ሴት መሆኗን እኮ እኔማ እርግጠኛ ነኝ። ይኸውልሽ ከቤትሽ የምትመጪው እዛ ስራ እንዳያሰሩሽ።
ኧረ እኔ ሴት ስለሆንኩ እና እሷን walk ይዛት የምትወጣው ምን brother ኣችን ናት?
በቃ አሁን አትከራከሩ። 10 ሴት የምታስንቅ ቆንጆና ታታሪ ልጅ አለች። እሷም ጽናት ናት።
ኧረ 10 ሴት እንዳንቺ አይነቱ ማለት ነው።
አንቺ በቃ ካለ ነገር ምንም አታውቂማ። ምሩዬ እናቴ ብንሞት ይሻላል፣ ቀናችን እንዳይበላሻ። በይ ተኝ።
ጭራሽ ምን ለመያያዝም በቃችሁ። ለነገሩ ምን ጸረ ሴት አይደለ?
ምንድን ነው ብቻሽን የምትሆነው? አበድሽ እንዴ?
ኧረ እነ ናሆም ነበሩ።
እንዴ ናሆም መጥቶ ነበር?
ምን ጭራሽ አንተንም ሰላም ሳይልክ ነው የተመለሰው?
አንቺ ልጅ በቁምሽ እየቃዠሽ ነው እንዴ? ምን ጊዜ መጥቶ ነው የወጣው?
ተው እባክህ። በዓይኔ በብረቱ ነው እሺ። ከምሩ ክፍል እጅ ለእጅ ተያይዘው ሲወጡ ያየኋቸው።
ከምሩ ሰሞኑን ከዚች ልጅ ጋር በአንድ ነጠላ እናስቀድስ ብለዋል።
አዎ፣ ግን ይችን ነፈስ ልጅ ሱስ ውስጥ ባይከታት ደስ ይለኛል።
አንቺ አምሻል። ምንድን ነው የምታወሪው? ናሆም ከሱስ ከወጣ ምን ያህል ጊዜው ነው? ልብስ ለመቀየር ብቻ ቤት የሚገባ ልጅ እቤት መዋልና ማደር ከጀመረ ምን ያህል ጊዜው ነው?
እባክህ አንስተጋገስ። ወንዶች ስትባሉ የምትፈልጉትን ነገር እስከምታገኙ በጣም የምታስመስሉት ነገር አለ።
አንቺ ልጅ ዛሬ በግራ ጎንሽ ነው እንዴ የተነሳሽው?
ኪራ፣ ኪራ፣ ደህና ዋልሽ?
አንቺ ልጅ ቆይ እኔን ስታይ ምንድን ነው ፊትሽ እንደዚህ የምታኮሳትሪው? ጣረ ሞት ያየሽ እኮ ነው የምትመስዪው።
ስትገቢ እኮ ስላላየሁሽ ነው።
አንቺ ሰራተኛ እንጂ ዘበኛ አይደለሽም እኮ የሚገባውና የሚወጣውን ሰው የምትቆጣጠሩ።
እሺ ይቅርታ ኪራ፣ እዚህ ጋር ጻፍ ያልከኝ ዝርዝሮች ጽፌልሃለሁ።
ቆይ ቆይ፣ ማን ያልሽው?
ቤቲ ምን ሆነሻል?
ቆይ ምን ልሁን ከዚህ በላይ? ነይ ነይ፣ ቆይ ቆይ፣ እያናገርኩሽ ወዴት ነው የምትሄጂው?
እሺ አቤት።
ከዚህ በኋላ ኪሩቤልን ኪራ ብለሽ የመጥራት መብት የለሽም። እሺ?
ወላጆቹ ከያወጡለት እንዲጠራበት።
ምን አልሽ አንቺ?
ቤቲ ምን እየሆንሽ? ጽናት ሂጂ በቃ አንቺ ግቢ።
እንደዚህ እያረካት እኮ ነው አናት ላይ እንድትወጣ እያረካት ያለው።
ማነው አናቴ ላይ የወጣው? እሷ ወይስ አንቺ?
ምን የምታወራውን ታውቀዋለህ ግን?
ቤታ እስኪ እንደ ትልቅ ሰው እናውራ። ቢያንስ እስኪ በዓሉን በሰላም እናሳልፍ። በቃ አንቺ እዚህ ቤት ከመጣሽ ምንም ሰላም የለም። እስኪ ራስሽን እዩ።
እና ትርጉሙ አትምጭብኝ ነው።
እሱ ያንቺ አተረጓጎም ነው።
ቆይ ለዚች ተራ ሴት ብለህ ነው እኔ እንደዚህ የምታደርገኝ?
አየሽ፣ ትልቁ ችግርሽ እኮ ይሄ ነው። ራስሽን ከሰው ሁሉ በላይ አድርገሽ የምታየው ነገር። ለምን የራስሽን ህይወት አትኖሪ? ፍቅርሽን ማዳን ያለብሽ ራስሽ ነሽ።
ቆይ ምን ማለት ነው? ፍቅሬን ባቀን ነው?
እና ያንቺን ፍቅር ለማቅናት ሌላ ሰው አንገቱን መድፋት አለበት?
በቃ ተው። አንተ እኔ ሲጀመር መቼም ቢሆን አትረዳኝም።
ቤታ በቃሽ። እስኪ ራስሽን ፍቅርሽን ለመያዝ ብልጡኝ። እስካሁንም እኔ ሆኜ እንጂ የቆየሁት ሌላ ሰው ቢሆን ኖሮ ምን ሊፈጠር እንደሚችል ታውቂያለሽ።
ጽናት ጽናት፣ በጣም ነው የምጠላሽ። በጣም አንቺን ከዚህ ቤት ካላስወጣው እኔ ቤቴ አይደለሁም።
ጽናት ደህና ነሽ?
ደህና ነኝ።
እሺ በቃ እቃዎቹን በዛው ገዛዝተን እንምጣ። ልወጣ ነው።
እሺ።
አዎ ጽናት ስራ በመስራት ስለሚደክማት ከኔ ጋር መተን እንገዛዛ።
ስላሰብሽልኝ አመሰግናለሁ፣ ግን እኔ እሄዳለሁ።
አይ ጽናት፣ ይልቁንስ በበዓል አንደባበር። ተደባብረን ማሳለፍ የለብንማ። ኪራዬ እንሂድ።
እርግጠኛ ነሽ ቤታ?
እንዴ ምን ማለት ነው? ይልቁንስ ና እንሂድ።
እሺ።
አንዴ ሰው አንዴ አውሬ ምን የሚሉት ናት?
ምሩ፣ እኔ የምልሽ ግን ቆይ ለገና ሀገር ሄዳለሁ ምናምን ስትይ የነበረው የምርሽ ነው?
አዎ እሄዳለሁ።
በእናትሽ እንደምንም ብለሽ ለመቅረት ሞክሪና አብረን እናሳልፍ። ይኸውልሽ አንቺ ከቀረሽ እኔም እዚህ እመጣለሁ። ከምር አብረን እናሳልፋለን።
አይ ነው እንደዚህ እንደምታወራው ቀላል መሰለክ?
አይ ይኸውልሽ እንደዛ ለማለት ሳይሆን የሆነ በቃ አመመኝ ምናምን ምናምን ነገር በያቸውና እርግጠኛ ነኝ ደግሞ አይጨክኑብሽ።
እንዳመመኝማ ድሮም ያውቃሉ። ታዲያ ምን ይጠበስ ነው የሚሉኝ።
ይኸውልሽ እንደዛ ለማለት ፈልጌ ሲሆን የሆነ ሰበብ ምናምን እንዲሆነሽ ብዬ ነው።
ገብቶኛል ነው ስቀልድ ነው።
እና ግን ይኸውልሽ ሐዋሳ እያላችሁ እንዴት ነበር በዓል የምታሳልፉት? እስኪ ንገሪኝ።
ሐዋሳ ያው ከቅርብ ጊዜ ወዲህ ብዙ ነገር ተቀይሯል። በፊት በፊት ሁላችንም አያታችን ቤት እንሰበሰብ ነበር። ከዛ አያታችን ስትሞት አንዱ ቤት አንዱ ቤት እንዞራለን። በዓልን ዘንድሮ እኛ ቤት ካሳለፍን ቀጣይ ዓመት አክስታችን ጋር ከዛ አጎታችን ጋር እናከብራለን። አሁን እኛ የእኛ ተራ ከሆነ ቀጣይ የሚደርሰን ከ2 ወይ ከ3 ዓመት በኋላ ነው። ብቻ ምን አለፋ ነው ልጅ ስትሆን የበዓል ድባቡ ራሱ ደስ ይላል።
በጣም ደስ ይላል። የምሬ ነው። በቃ የሆነ እዛ ያለው ያክል እንዲሰማኝ ያደረግሽ ታስቀናላችሁ።
ያው ልክ እንደ በፊቱ ግርግር ባይኖርም ቫይቡ እንዳይጠፋ የተቻላቸውን ያደርጋሉ። ያው የሚችል ቤተሰብ ለመሰብሰብ ይሞክራሉ። እንደዛም ሆኖ ግን ብዙዎቹ ውጭ ሀገር፣ እዚህ አዲስ አበባ፣ ሩቅ ክፍለ ሀገር ለስራ ጉዳይ ስለተበታተኑ ከነዛ ማለት የተወሰነው የሚችለው ብቻ መጥተው ለመሰብሰብ ይሞክራሉ።
በጣም ደስ ይላል። የምሬ ነው።
እንዴ ይህ ሁላ ህዝብ ዛሬ ከየት ነው የተሰበሰበው?
ከየጉድጓዳችን ወጣና ምን ታደርጊ?
ናው ማረፍ ነገር አትፈልጋት። ፍቅረኛ ዛሬ ለበዓል የሚሆን ነገር ስትገዛዛ ነው የዋለችው፣ ደክሟታል። ያው እንግዲህ በዓል እየደረሰ ስለሆነ በጋራ ማድረግ ያለብንን ነገር እንነጋገር።
ቆይ ምንድን ነው የምንነጋገረው? እኔ ያለውኝ አይደል እንዴ? ሁሉንም ነገር በእኔ ጣለው።
ቤቴ ይቅርታ በእናትሽ፣ እኔ የጨጓራ በሽተኛ መሆን አልፈልግም። የምሬ ነው።
ማለት?
እንዴ?